Hello፣ አቤት። አዎ ነኝ። ሰላም ነኝ። እንዴት ነሽ? አልሐምዱሊላህ እኔ በጣም ደህና ነኝ። የኔማ የት ታራ ሊመረመር ይሆናል። የሴቶች እርግዝና መመርመሪያ ከማን ጋር ታውቂያታለሽ? እኔ እንጃ አልነገረኝም። ያረገዘም ዘመድ የለውም እኔ እስካውቀው ድረስ። ማን ነገሮች ነው ላንቺ? በአይንሽ አይተሽው? እሱስ ሴት ይዞ ሄደ ሊያስመረምር እያልሽ ስታወሪ አንቺ ምን ልታረጊ እዛ መመርመሪያ ቦታ ሂደሽ ነው? ምን ይኸውልሽ የሰው ጉድ አወጣለሁ ስትይ ያንቺም ጉድ ወጣብሽ። አይገርምሽም? እዚያ ልጅ ጋር ፍቅር ጀምረሻል ጀምረሻል ስንልሽ ተዋሽ ነበረ። አንቺ ግን የሰው ጉድ ያወጣው መስሎሽ ለራስሽን ጉድ ነው ያወጣሽው። እሺ ምን አለ ወግድ እንኳን ያስረገዘ ማስረገዝ ጀግንነት ነው። ቻው በቃ አትደውይልኝ፣ አልፈልግም። አንቺ ከጓደኝነታችን ውጭ ነሽ። እኛን ስትደብቂ አልነበር እንዴ ስንነግርሽ? አይ ምክንያቱም አንቺ ባትሄጂ ኑሮ ልትመረመሪ እሱንም አታየውም። አንድ አባባል አለ። ሁለት ዘዋሪ ሰዎች ተገናኙ። አንተ ዘዋሪ ነህ ብሎ አንዱን ሰደበው። የት የት ስዞር አየኸኝ ብሎ አለው። ከዚህም ቦታ ብሄድ አገኘው፣ ከዚህም ቦታም አገኘው፣ ከዚህም ቦታም አገኘው አለ። እኔ ብቻ ሳልሆን ዘዋሪው አንተም ስለምዞር ነው ያገኘኸኝ። ስለዚህ ሁለታችንም ዘዋሪዎች ነን ብሎ አለ ይባላል። አንቺ የእሱን ጉድ አወጣለሁ ስትይ ያንቺን ጉድ ወጣብሽ። ቻው በቃ አትደውይልኝ። ሰላም ሁኚ። ምን አለ ሰዎቹ ግን የራሳችንን ችግር ሳናይ ስለ የሰውን ችግር የራሳችንን ነውር ሳናይ የሰው ነውር ለማውራት ለምን ይቀለናል? ለምን የራሳችንን ነውር የራሳችንን አይብ መጀመሪያ ማየት ይኖርብናል፣ የሰው አይብ ከማውራት ይልቅ። ለማንኛውም ለቻናሌ አዲስ ከሆናችሁ subscribe አድርጉልኝ። አዲስ አዲስ ነገሮችን፣ አስተማሪ አስተማሪ ነገሮችን፣ አዝናኝ ነገሮችን፣ በቃ በጊዜው ያሉ ነገሮችን በሙሉ እየቀረጽኩኝ ባለኝ ጊዜ እለቅላችኋለሁ። ሰላም ቆይ። Channel subscribe፣ like እና comment መጻፍ እንዳትረሱ። በጣም እወዳችኋለሁ። ቪዲዮዬን በፍቃዳችሁ ስለምትከታተሉልኝ በጣም ከልብ አመሰግናለሁ። ሰላም ቆዩልኝ።